ሰላም፣ እንዴት ናችሁ? ውድና የተከበራችሁ የ MNG ሰራተኞችና በኦንላይን ስራ የምትሰሩ ሰዎች፣ ዛሬ ይዤላችሁ የመጣሁት ቪዲዮ ደግሞ MNG ሊዘጋ እንደሆነ ላሳውቃችሁ ነው። እንግዲህ ከዚህ በፊት ቲክቶክ ላይ የምታውቁኝ ካላችሁ ማለት ነው የቲክቶክ ቻናሌን ላሳያችሁና እዛ ላይ ምን እንደተፈጠረ በመጀመሪያ ስለ MNG እዚህ ጋር እንደምታዩት ተናግሬ 150,000 ሰው አይቶት በጣም ብዙ ሰው እየሰደበኝ ነበረ። ነገር ግን ምንም ያክል MNG ሰዎች ቢሰድቡኝም እኔ ግን መናገሬን አላቆምኩም ነበረ ማለት ነው። አሁን ላይ MNG ምን አይነት ሁኔታ ላይ ነው ያለው የሚለውን ነገር በተወሰነ መንገድ ለማብራራት ስለፈለግኩ ነው እናንተ ጋር የመጣሁት ማለት ነው። እንደምታዩት 300 like አለው፣ 400 ምናምን comment አለው። ነገር ግን ከዚህ ቪዲዮ በፊት ማለት ነው ከሳምንታት በፊት እዚህ ጋር እንደምትመለከቱት፣ እዚህ ጋር እንደምታዩት ከሳምንታት በፊት MNG ሊዘጋ ነው ጥንቃቄ አድርጉ ብዬ የሰራሁት ቪዲዮ ላይ viral አልወጣም ነበረ። ከ25,000 በላይ ተመልካችም ሊያየው አልቻለም ነበረ ማለት ነውና so አሁን ያለውን አጠቃላይ ሁኔታ ለእናንተ ግልጽ ለማድረግ ያክል ነው ዛሬ እዚህ የመጣሁት ማለት ነው። እዚህ ጋር እንደምታዩት የመጀመሪያ 65 ዶላርን ከዚህ በፊት ተቀብዬ ነበር። ከዛ ወዲያ rejected ተደርጌ ያለው ማለት ነው። ቆይ አንድ ጊዜ ወደኋላ መልሼ ላሳያችሁ። ይህ የኔ account ነው። Totally 136 ዶላር ነው ያለው። አሁን ላይ ያንን ዶላር ማውጣት እንዳልችል ተደርጌ ያለው ማለት ነው። ምክንያቱም ምን እንደሆነ እስካሁን ባላቅም በእናንተ በሰራሁትን ቪዲዮም ተነሳሽነትም ሊሆን ይችላል። በሁለተኛ ደረጃ ደግሞ እዚህ ላይ የምታዩትን daily የሚሰጠኝ አለ። እሱንም ማውጣት አልችልም። አሁን ሊዘጋ እንደሆነ ያረጋገጥኩባቸው ምክንያቶች አንድ ልንገራችሁ፣ አዳዲስ የመጡትን update ኦች ልንገራችሁ ማለት ነው። So መጀመሪያ ደረጃ ቴሌግራም ቻናላቸው ላይ ገብታችሁ አይታችሁት ከሆነ አዲስ ያመጡት cashback አለ። ከበፊቱ cashback የባሰ ነው ያመጡት። እዚህ ጋር ለምሳሌ ይሄ በጣም scam ማድረጊያቸው ዘዴ ነው ማለት ነው። እዚህ ጋር እንደምታዩት 300 ዶላር አስገብታችሁ 377 ዶላር ይሰጧችኋል ማለት ነው። እዛው ስታስገቡ ልክ 300 ዶላር እናንተ ስታስገቡላቸው እነሱ 377 ዶላር ይሰጣሉ። እንደዚህ አይነት ጨዋታ አለ እንዴ? የለም። 500 ዶላር ስታስገቡ 777 ዶላር ይሰጧችኋል። እንደዚህ አይነቱም የለም። እዚህ ጋር እንደምታዩት ልክ እንደዚህ ነው። ሰዎች በሚሊዮን እያስገቡ ነው እዚህ website ላይ ማለት ነው። እና I don't know how እንዴት እንደሆነ አላቅም። So አዳዲስ የመጡት ነገሮች ልንገራችሁ። እዚህ ጋር እንደምታዩት የ token generation አምጥተዋል ማለት ነው። ይህ token generation ደግሞ የተረዳሁትን ልንገራችሁ። Rug pull የሚደረግ token ይዘው መጥተው እናንተን ለማጭበርበር እየሞከሩ ነው። አሁን ላይ MNG በጣም የተዳከመ ይመስላል ማለት ነው። ለመጨረሻ ጊዜ ለመሄድ ነው። እንደምታዩት ሰዎችን iPhone፣ እዚህ ጋር Samsung Galaxy A16 እንደሸለሙ ይናገራሉ። እዚህ ጋር እንደምታዩት 1500 cashback እንደሰጡ። እነዚህ የሚሰጣቸው ሰዎች ምን አይነት ሰዎች ናቸው ብላችሁ ከጠየቃችሁ agent የሚባሉትና አሁን ይሄ ሰውዬ VIP 3 ነው ማለት በጣም ብዙ ሰዎችን በስሩ ጋብዞ ያስገባ ሰው ስለሆነ ነው ማለት ነው እንደዚህ cashback እየተሰጣቸው ያለው። እንግዲህ investment plan ኣቸውም ከእለት ወደ እለት በጣም weird የሆነ፣ ለምሳሌ 1000 ዶላር አስገብታችሁ በየቀኑ 250 ዶላር እየተሰጣችሁ ከሳምንት ወዲያ 2000 ዶላር ነው። ነገር ግን አሁን ላይ በአዲስ ባመጡት ህግ መሰረት ቀጥታ አልተናገሩም። ነገር ግን እዚህ ጋር ባይናገሩ ራሱ withdraw ማድረግ ከልክለዋል ማለት ነው። ጭራሽ ነው ማላችሁ ማለት ነው። ማለትም አሁን እኔ VIP 1 ነኝ አይደለ? Withdraw ማድረግ የምችለው 10 ዶላር ብቻ ነው። So በሳምንት አንዴ ነው withdraw ማድረግ የምችለው። 10 ዶላር ነው withdraw ማድረገው እዚህ ጋር። So እዚህ ጋር እንደምታዩት 10 ዶላር ነው withdraw ማድረገው በሳምንት 10 ቀን ነው ካልኩ 13 ሳምንት ይፈጅብኛል ማለት ነው። ይህን ብር withdraw አድርጌ ለመጨረስ ማለት ነው። 13 ሳምንት ሙሉ withdraw ማድረግ ይጠበቅብኛል ማለት ነው። So እንደዚህ አይነት ነገሮችም አሉ። እነሱንም ነገር አስቡት። እዚህ ጋር task ኦች ምናምን ነገር አጥፍተዋል ጭራሽ ነው የምላችሁ። እኔ ጋር እንደምታዩት register፣ first deposit፣ invite ምናምን በፊት ነበሩ። እዚህ ጋር እንደምታዩት task ኦች ምናምን ነበሩ፣ እነሱም አጥፍተውታል። ሌላው ደግሞ ይሄ website scam እንደሆነ የምታውቁት የትኛውን ፊልም እየሰሩ ነው ማለት I know እኔ ብዙ ሰው ስለ ብር እያተረፍን ነው ስላለኝ በስህተት ነው የገባሁት ነበር። በሁለት account ነው የገባሁት። ይሄኛው አንደኛው account ኤ ነው። የመጀመሪያ account ኤ ላይ ቀደም ብዬ ስለነቃው ቀደም ብዬ አውጥቻለሁ ያለኝን፣ ነገር ግን እዚህኛው ላይ ማውጣት አልቻልኩም ነበርና በጣም ነው የቆጨኝ እንደምታዩት ማለት ነው። ያው የኢንቨስትመንቱ አጠቃላይ እዚህ ጋር እንደምታዩት recharge የሚደረግበት account record ላሳያችሁ እችላለሁ። So account record ላይ እንደምታዩት 0.0 ምናምን ይሰጠኛል ምናምን ነገር። እዚህ ጋር እንደምታዩት deposit ያደረግኩትን ላሳያችሁ። እኔ እንኳን ይሄኛውን በ100 ዶላር ነበር የጀመርኩት። እዚህ ጋር ለምንድን ነው ቀኑ እያመጣልኝ አይደለም? ይኸው እዚህ ጋር እንደምታዩት በ100 ዶላር ነበር ነው የጀመርኩት። So ቢሆንም ግን እዚህኛው ላይ የተወሰነ ነው የከሰርኩት፣ በዛኛው ነው በጣም ብዙ የከሰርኩት። So ለእናንተ normal ነው፣ ግን ማወቅ ያለባችሁ አሁን ላይ አዳዲስ ሰዎችን እንድታስገቡ እያደረጉ ነው። ለምሳሌ 1000 ላሳያችሁ የሆነ ሚስጥራዊ group ኣቸው ላይ ወስጄ።
So እዚህ ጋር እንደምታዩት የ MNG አንዱ group ላይ ነበር ያለሁት ማለት ነው። So እዚህ ጋር እንደምታዩት ማለት ነው አዳዲስ በመጡት ህጎች መሰረት እንደምታዩቸው ራሳቸው ማለት ነው VIP 1 ላይ withdraw ማድረግ የሚቻለው 10 ዶላር ነው። VIP 2 ላይ 100 ዶላር ነው። VIP 3 ላይ 500 ዶላር ነው። VIP 4 ላይ 1500 ዶላር ነው አድርገውታል ማለት ነው። ሰዎችን እንድትጋብዙ recommend እያደረጉ ነው። So ይሄ ደግሞ በጣም ከባድ ነው። እዚህ ጋር እንደምታዩት ይሄኛው ልጅ 700 ዶላር አለው። ነገር ግን withdraw ማድረግ የሚችለው ማለት ነው ስንት ዶላር ነው? በቀን 10 ዶላር ነው። So ይሄ ልጅ 70 ሳምንት ይፈጅበታል ማለት ነው። 70 ሳምንት ማለት ደግሞ ወደ 3 ወር 4 ወር ገደማ ሊሆን ነው ማለት ነው። ከዛም በላይ። እና እንደምታዩቸው ኑዎ የሚሰጧቸው ነገሮች አሉ። Previous withdrawal ኣቸውን እዚህ ጋር እንደምታዩት order already been cancelled እያደረጉ ነው order ኣቸው ማለት ነው። እና እነዚህ ሰዎች ናቸው አሁን ላይ እንትን እያደረጉ ያሉት። So እነዚህ ናቸው። በቃ ዋነኝነት ይህን ይመስላል ያለው ነገር። So አሁን ላይ deposit የምታደርጉ ተጠንቀቁ። ምንም አይነት deposit እንዳታደርጉ፣ ሰው እንዳትጋብዙ። አለበለዚያ ይህን የምታደርጉ ከሆነ ኪሳራ ነው። እነዚህ የምታያቸው agent ኦች የሚባሉት ማለት ነው። እነዚህ ለምሳሌ ይሄ agent ነው፣ አንደኛው agent ነው እና እዚህ ጋር እንደምታዩት ይሄ እነዚህ አይነት ሰዎች ግን እየገባላቸው ነው ብራቸው ማለት ነው። እና ሰዎችን የሚያስገቡት እነዚህ ከላይ ያሉ ናቸው። እነሱም ስላሉ ተጠንቀቁ ማለት ነው። እነዚህ ደሴ ብርሃኑ የሚባሉ ሰዎች አሉ። እነዚህ ነገሮች ሰዎች ብር እያስገቡ ነው እና እነዚህን ጥንቃቄ አድርጉ። Withdraw የሚገባው only ለ agent ብቻ ነው እንጂ ለእናንተ ስላልሆነ በደንብ እንድታስቡበት ለማለት ነው። ቀጣይ ቪዲዮ ላይ የተብራራ ነገር ይዤላችሁ እመጣለሁ። Like፣ subscribe፣ follow ማድረግ እንዳትረሱ።